ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ በጣም ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ እንግዲህ የዛሬ መረጃዬ አንድ ግለሰብ በወንጀል ተጠርጥሮ በሕግ ቁጥጥር ስር ከዋለ በኋላ መብቱን እንዴት ያስከብር የሚል ነው። ይህ ቻናል እንግዲህ አሁን በስራ ላይ ባሉ የህግ ባለሙያዎች የተከፈተ ቻናል ነው። ስለዚህ በዚህ ቻናል የሚለቀቁ መረጃዎች ወቅታዊና በጣም ትክክለኛ፣ ማንም ሰው ወደ ፍርድ ቤት ወይም ወደ ፍትህ ሲሄድ ሊገጥሙት የሚችሉ፣ ሊያውቃቸው የሚገቡ ትክክለኛ መረጃዎች ናቸው። ስለዚህ ቻናሉ subscribe በማድረግ ቤተሰብ ይሁኑ እያልን ወደ ዛሬ ጉዳያችን እንሄዳለን። እንግዲህ አንድ ሰው በወንጀል ተጠርጥሮ በህግ ቁጥጥር ስር ከዋለ በኋላ መብቱን የሚያስጠብቅባቸው ህግ ያስቀመጣቸው መሰረታዊ የሆኑ ነጥቦች አሉ። ወደ አንደኛው ስንሄድ፣ አንደኛ አንድ ሰው ማድረግ ያለበት እንግዲህ ዋስትና መጠየቅ ነው። ዋስትና ህገ መንግስታዊ መብት ነው። በህገ መንግስቱ አንቀጽ 19 ንዑስ አንቀጽ 6 ላይ ይገኛል። ሌላው በወንጀለኛ መቅጫ ስነ ስርዓት ህግ ቁጥር 64 ላይም እንዲሁ ተደንግጎ ይገኛል። በመርህ ደረጃ ዋስትና መብት ነው። ማንም ሰው በዋስትና መውጣት ይችላል። በልዩ ሁኔታ ግን ዋስትናን የሚያስከለክሉ ወንጀሎች አሉ። በእነሱ ዋስትና ሊከለከል ይችላል። ስለዚህ መጀመሪያ ማድረግ ያለበት ዋስትና ጠይቆ በዋስትና እንዲወጣ ማድረግ ነው። እንግዲህ አንድ ሰው ዋስትና ሲጠይቅ በመሰረታዊነት ሶስት ነገሮች ይገጥሙታል። አንደኛ የሚሆነው ምንድነው? ዋስትና ይከልከል የሚል ነገር ሊኖር ሊመጣ ይችላል። ሁለተኛ ምን ሊሆን ይችላል? ዋስትና ሊፈቀድ ይችላል። ይሄ ችግር የለም፣ ጥሩ ነው። ሶስተኛ የጊዜ ቀጠሮ ሊጠይቅ ይችላል ፖሊስ። የጊዜ ቀጠሮ ማለት ፖሊስ ምርመራዬን ስላልጨረስኩኝ ተጠርጣሪው እንዳይወጣብኝ በሚል የጊዜ ቀጠሮ ሊያቀርብ ይችላል። ይሄ የጊዜ ቀጠሮ እንግዲህ በወንጀለኛ መቅጫ ስነ ስርዓት ህግ ቁጥር 59 ንዑስ አንቀጽ 3 ላይ ተደንግጎ ይገኛል። እስከ 14 ቀን ፍርድ ቤት ሊሰጥ ይችላል ይላል። ከፍተኛው 14 ቀን ነው የሚሰጥ። ስለዚህ ማድረግ ያለብን ምንድነው? ጊዜ ቀጠሮ ሲጠየቅብን ምርመራው ውስብስብ አለመሆኑን ለፍርድ ቤቱ ማስረዳት፣ ማለት ጊዜ ቀጠሮ አያስፈልግም የምንል ከሆነ ወይም ጊዜ ቀጠሮ እንዳይሰጥብን ስንፈልግ ማለት ነው። ምርመራው ውስብስብ ስላልሆነ ጊዜ ቀጠሮ መሰጠት የለበትም፣ ዋስትና ሊከበር ይገባል ልንል እንችላለን። ሌላው ቆይተን ከሆነ ጣቢያ ምርመራው እስካሁን መጠናቀቅ ነበረበት፣ ጊዜ ቀጠሮ አሁን መሰጠት የለበትም ልንል እንችላለን። ሌላው ምን ልንል እንችላለን? ድግግሞሽ እንዳይኖር፣ የጊዜ ቀጠሮ ድግግሞሽ እንዳይኖር ለፍርድ ቤቱ አቤቱታችሁን ማቅረብ። ድግግሞሽ ማለት ይሄ እስከ 14 ቀን የሚሰጠው አንድ ጊዜ ብቻ አይደለም። ምናልባት ፍርድ ቤት አሁን 14 ቀን የጊዜ ቀጠሮ ቢሰጥ፣ ይሄ 14 ቀን ሲያልቅ ፖሊስ ደግሞ እንደገና ቢያመለክት እንደገና ደግሞ ሊሰጥ ይችላል፣ ድጋሚ ማለት ነው። ስለዚህ ድግግሞሽ እንዳይኖር አንድ ጊዜ ከተሰጠ እንዲያበቃ። ሌላው እስከ 14 ቀን የሚለው ጣሪያው ስለሆነ በተቻለ መጠን ትንሽ ቀን ብቻ እንዲሰጥ ለፍርድ ቤቱ አቤቱታችን ማቅረብ፣ 3 ቀን 4 ቀን ብቻ ትንሽ ቀን እንዲሰጥ ማድረግ አለብን የጊዜ ቀጠሮ ሲጠየቅብን። ሁለተኛው ይሄ ነው። ሶስተኛው በሕግ ቁጥጥር ስር ከዋልን በኋላ አንዳንዴ በማወቅ ባለማወቅም ያልሆነ ነገር ልንናገር እንችላለን። ቃላችን ለፖሊስ ስንሰጥ ልንሳሳት እንችላለን። ያን ለፖሊስ ቃላችን የሰጠነው ደግሞ እንደ ማስረጃ ሆኖ ይቀርብብናል ፍርድ ቤት ላይ። ስለዚህ መብታችን የሚጎዳ ከሆነ አስበን መናገር አለብን። ስለዚህ ያለመናገር መብት ስላለና ቃሌን አልሰጥም ብለን ዝም የማለት መብት አለና ይህም በወንጀለኛ መቅጫ ስነ ስርዓት ሕጉ አንቀጽ 27 ንዑስ አንቀጽ 2 ላይ ተደንግጎ ይገኛል። ስለዚህ ቃሌን አልሰጥም ብለን ዝም ማለት፣ አማካሪ፣ የህግ አማካሪ አግኝቼ አማክሬ ወይም ደግሞ ጠበቃ አቁሜ ነው የምሰጠው እንጂ አሁን አልሰጥም በማለት ቃላችን አለመስጠት እንችላለን ማለት ነው። ሶስተኛው ይሄ ነው። አራተኛው ዋስትና ይከልከል ከተባለ፣ ዋስትና ይከልከል የሚል አስተያየት ከመጣብን ምን ማድረግ አለብን? ዋስትና የሚከለከለው እንግዲህ በዋነኝነት ተጠርጣሪው ቢወጣ ሊጠፋ ይችላል፣ ዳግመኛ አይመጣም በማለት ሊሆን ይችላል። ወይም ተጠርጣሪ ቢወጣ መረጃ ያጠፋብናል ሊሆን ይችላል። ወይም ምስክሮችን ያባብልብናል ሊሆን ይችላል። ወይም ሌላ ወንጀል ይፈጽማል ሊሆን ይችላል። ስለዚህ እኛ የዘረዘርናቸውን ነገሮች የማንፈጽም መሆናችን ማስረዳት አለብን ለፍርድ ቤቱ። መረጃ የማናጠፋ መሆናችን ብንወጣ፣ ምስክሮችን የማናባብል መሆናችን፣ ሌላ ወንጀል የማንሰራ መሆናችን ለፍርድ ቤቱ ካስረዳን ዋስትናችን ሊከበርልን ይችላል ማለት ነው። በልዩ ሁኔታ በጣም ከባድ የሆኑ ወንጀሎችን ካልሆነ በስተቀር ማለት ነው። ስለዚህ ይህን ግልጽ አድርገን ለፍርድ ቤቱ ማስረዳት አለብን ማለት ነው። አራተኛው ይሄ ነው እንግዲህ። ሌላው አምስተኛው በቁጥጥር ስር ከዋልን በኋላ አንዳንዴ ታስረን ዝም ልንል እንችላለን፣ መፍትሄ የሌለው ማለት ነው። ዋስትና ብንጠይቅም ምንም ብንል ዝም ልንባል እንችላለን። ስለዚህ እንደዚህ አይነት ነገር ሲገጥመን ምን ማድረግ አለብን? በፍርድ ቤቶች ማቋቋሚያ አዋጅ 1234/2013 አንቀጽ 5 ላይ እንደተደነገገው አካልን ነፃ የማውጣት ጥያቄ መጠየቅ አለብን ፍርድ ቤቱን። አካሌ ነፃ ሊወጣ ይገባል ብለን አቤቱታችን ማቅረብ አለብን። ስለዚህ እንደዚህ አይነት ነገር ሲኖር ዝም ማለት የለብንም። አካላችን ነፃ ልንወጣ ይገባል፣ የታሰርኩበትንም አላውቀውም ማናውቀው ከሆነ ማለት ነው ብለን አካልን ነፃ የማውጣት ጥያቄ አቤቱታ ማቅረብ አለብን ለፍርድ ቤቱ ማለት ነው። ዝም ከተባልን መፍትሄ ከሌለው ማለት ነው። አምስተኛው ይሄ ነው። ስድስተኛው ዋስትና ልንከለከል እንችላለን። ዋስትና ከተከለከልን ምን ማድረግ አለብን? በዋስትናው ላይ ይግባኝ መጠየቅ እንችላለን። አንዳንዱ አሁን በፍርድ ብቻ ከተፈረደብን ብቻ ነው እንጂ በዋስትና ላይ ይግባኝ ቢጠይቅ የማይመስለው አለ። ስለዚህ በዋስትናው ላይ ይግባኝ መጠየቅ እንችላለን። ዋስትናዬ ሊከበርልኝ ይገባል ብለን ዋስትና ልንጠይቅ ይገባል። ይህም በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 75 ላይ ተደንግጓል። ዋስትና ላይ ይግባኝ ማለት እንደሚቻል ማለት ነው። አምስተኛው ይሄ ነው። አንድ ቦነስ ልጨምርና ሌላው ጠበቃ ማቆም ነው። አሁን ከላይ የዘረዘርናቸው ጠበቃ ማቆም ለማንችል አቅም ለሌለን ሰዎች በጣም የሚጠቅሙ ናቸው። አቅም ላለን ጠበቃ ማቆም ለምንችል ግን ምን ማድረግ ነው ያለብን? እንዲያውም መጀመሪያ ጠበቃ ማቆም ነው። ጠበቃ አቁመን ከጠበቃችን ጋር ተነጋግረን በጠበቃችን በኩል መከራከር አለብን ማለት ነው፣ መብታችን እንዳይጣስ። ስለዚህ ውድና የተከበራችሁ የቻናሌ ተከታታዮች ዛሬ ያቀረብኩላችሁ መረጃ ይህን ይመስላል። ቻናሉን subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም።